በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። የፍጥረታት ሁሉ ባለቤት የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንኳን ለኪዳነ ምሕረት ዓመታዊ በዓል በሰላም አደረሳችሁ እያልን የዛሬው መሰናዶ በየዓመቱ የካቲት 16 ቀን የምናከብረውን እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከኢየሱስ ክርስቶስ የምሕረትን ቃል ኪዳን የተቀበለችበትን ዕለት በማስመልከት ይሆናል። እስከ ፍጻሜው አብረን እንቆይ። ኪዳን የሚለው ቃል ተዋዋለ፣ ቃል ኪዳን ተጋባ፣ ተማማለ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ኪዳን፣ ውል፣ መሐላ፣ ቃል ኪዳን ወይም የውል ቃል ማለት ነው። በሌላ በኩል ኪዳን የጸሎት ስም ሲሆን ጌታችን ሞትን ድል አድርጎ ከተነሳ በኋላ ከማረጉ በፊት ለሐዋርያት ያስተማራቸው ጸሎት ኪዳን ይባላል። እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ከጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የምሕረት ቃል ኪዳን ወይም ውል ስምምነት የተቀበለችበት ዕለት ወይም የክብረ በዓል ስም ደግሞ ኪዳነ ምሕረት ይባላል። ኪዳነ ምሕረት ማለት የምሕረት ቃል ኪዳን ማለት ነው። ይህም ፍጹም ከከበሩ የእመቤታችን በዓላት አንዱ ልጇ ወዳጇ ኢየሱስ ክርስቶስ የማይጠፋ የዘላለም ኪዳን የሰጠበት ዕለት መታሰቢያ ነው። እመቤታችን ቅድስት ድንግል ማርያም በጎልጎታ በልጇ በመቃብር ላይ ሆና ልጄ ወዳጄ ሆይ ከሥጋዬ ሥጋ ከነፍሴ ነፍስ ነስተህ ሰው ስለመሆንህ 9 ወር ከ5 ቀን ስለቻለችህ ማኅፀኔ ከአንተ ጋር ከአገር ወደ አገር ስለመሰደዴ መጥተህ ልመናዬን ትሰማኝ ዘንድ እለምንሃለሁ እያለች ስትጸልይ ጌታ እልፍ አላፍ መላእክቱን አስከትሎ ወደ እርሷ መጥቶ እናቴ ማርያም ሰላም ላንቺ ይሁን፣ እንዳደርግልሽ የምትለምኝኝ ምንድን ነው አላት። እመቤታችንም በስሟ የሚማጸኑትንና መታሰቢያዋን የሚያደርጉትን ለችግረኛ የሚራሩትን ቤተ ክርስቲያን የሚያንጹትን ዕጣን ዘይትና መባ ለቤተ ክርስቲያን የሚሰጡትን ለእመቤታችንና ለሃይማኖታቸው ካላቸው ፍቅር የተነሳ ልጆቻቸውን በስሟ የሰየሙትን ሁሉ እንዲምርላትና ከሞተ ነፍስ እንዲያድንላት ጠየቀችው። ጌታችንም ይህን ሁሉ እንዳደርግልሽ በራሴ በአባቴና በመንፈስ ቅዱስ ማልኩልሽ ብሎ ቃል ኪዳን ገብቶላት ወደ ሰማይ አድርጓል። ይህ ቃል ኪዳን የሚያገለግለው ለማን ነው? የእመቤታችን የቅድስት ድንግል ማርያም የምሕረት ቃል ኪዳን የሚያገለግለው በሃይማኖታቸው ጸንተው በመልካም በቅድስና ሥራ በመትጋት ለሚደክሙ ለኃጥአን ነው። አባታችን አባ ሕርያቆስም ይህንን በቅዳሴ ማርያም ለጻድቃን ያይደለ ለኃጥአን አሳስቢ በማለት ይገልጸዋል። አባ ጽጌ ድንግልም በማኅሌተ ጽጌው የድኅነት ምክንያት ቃል ኪዳንሽ ባይኖር ኑሮ የጥፋት እሳት ባጠፋን ነበር በማለት የእመቤታችንን ቃል ኪዳን አማናዊነት ይገልጸዋል። በተአምረ ማርያም መጽሐፍ እንደተመዘገበው በዚህ ዕለት የካቲት 16 ቀን የሚታሰቡ የእመቤታችንን አማላጅነት የሚያስረዱ ሁለት ተአምራት አሉ። የመጀመሪያው የስምዖን ወይም የበላየ ሰብ ታሪክ ነው። በላየ ሰብ አስቀድሞ አብርሃማዊ ኑሮ የሚኖር ደገኛ ሰው ነበር። እንግዳ በመቀበል ዘመኑን የፈጀ ባለጸጋ ነበር። ነገር ግን የሰውን ልጆች ጽድቅ የማይወደው ዲያብሎስ ሴራ አሴረበት። በቅድስት ሥላሴ አምሳል እንግዳ ሆኖ ወደ ቤቱ መጣ።
በላዔ ሰብእም እንደ አብርሃም ዘመን ቅድስት ሥላሴ ከቤቱ በመገኘታቸው ተደስቶ ምንጣፍ ጎዝጉዞ ወገቡን ታጥቆ አስተናገደው። አብርሃም ለሥላሴ ከቤቱ ከብት መርጦ መሥዋዕት እንዳቀረበ በላዔ ሰብእም የሰባውን ፍሪዳ አቀረበ። ዲያብሎስ ግን የምትወደኝ ከሆነ ልጅህን ረድልኝ ሲል ጠየቀው። በዚህ ጊዜ ስምዖን ሲያወጣና ሲያወርድ ቆየና አብርሃም ልጁን ሰውቶ ነው የእግዚአብሔር ሰው የተባለው በማለት የእግዚአብሔርን እንግዳ ላለማሳዘን ሲል ልጁን አርዶ አቀረበለት። እንግዳ መሰሉ ሰይጣንም ሥጋውን ቅመስልኝ ብሎ ግድ አለው። ስምዖንም አርዶ ያዘጋጀውን የልጁን ሥጋ በቀመሰ ጊዜ ሰይጣን ስላደረበት ወይም ስለተዋሃደው ከዚያች ሰዓት ጀምሮ ቤተሰቦቹን፣ ጎረቤቶቹንና መንገደኛውን ሁሉ ይበላ ጀመር። በአጠቃላይ 78 ሰዎችን ከበላ በኋላ አንድ በቁስል የተመታ ሰው አገኘና ሊበላው ሲል ውሃ ጠጣኝ ብሎ በሥላሴ በቅዱስ ሚካኤል በቅዱስ ገብርኤል ስም ለመነው። እርሱም ዝም አለው። በመጨረሻም በድንግል ማርያም ስም አለው። ስምዖን የእመቤታችንን ስም በሰማ ጊዜም ወደ ልቡናው ተመልሶ እስኪ ቃሉን ድገመው አለው። በሽተኛውም መልሶ ስለ ድንግል ማርያም ውሃ ጠጣኝ ብሎ ለመነው። ያን ጊዜ ይህችስ እንደምታስምር በልጅነቴ ሰምቻለሁ ብሎ ጥቂት ውሃ ሰጠው። ውሃው ጉሮሮውን እንኳ ሳያርስለት ጨረስብኝ ብሎ ነጥቆት ሄደ። በሌላ ቦታም አንድ ገበሬ አግኝቶ ሊበላ ሲል ገበሬው በላዔ ሰብ የምትባል አንተ ነህ ባለው ጊዜ ለካስ አመሌን ሰው ሁሉ አውቆብኛል ብሎ ዋሻ ገብቶ በመጸጸት በዚያው ሞተ። ነፍሱንም መላእክተ ጽልመት መጥተው ሲወስዷት እመቤታችን ልጄ በማይታበል ቃልህ ይህችን ነፍስ ማርልኝ አለችው። ጌታችንም 78 ነፍስ ያጠፋ ፈጣሪውን የካደ ሰው ይማራልን? አላት። እመቤታችንም በስሜ የተጠማውን ውሃ ጠጥቶ የለምን ብላ ስምዖንን አስምረዋለች። ነፍሱንም መላእክተ ብርሃን መጥተው ወደ ገነት አስገብተዋታል። ሁለተኛው ተአምር ደግሞ ከብሮ ከኖረ በኋላ ለድህነት በተጋለጠ አንድ ምዕመን ላይ የተደረገ ነው። ከክርስቲያን ወገን የሆነ ሀብት አግኝቶ ያጣ አንድ ሰው ነበር። ከዕለታት አንድ ቀን ከብሬ በኖርሁበት አገር ተዋርጄ አልኖርም ብሎ ጓዙን ጠቅልሎ ከአገሩ ወጥቶ ሲሄድ ሰይጣን ያዘነ መስሎ ደንጊያውን በምትሃት ወርቅ አስመስሎ ሥላሴን፣ ጻድቃንን፣ ሰማዕታትን፣ መላእክትን ካድልኝና ይህን ወርቅ እሰጥሃለሁ አለው። ሁሉንም ካደለትና ወርቁን ተቀብሎ ዞር ሲል ምዕመናን የሚመኩባት ድንግል ማርያም የአምላክ እናት አይደለችም ብለህ ካድልኝ አለው። ሰውየውም እርሷንስ አልክድም ሲለው በድንጋይ ቀጥቅጦ ገደለው። መላእክተ ጽልመት የሟቹን ነፍስ ሊወስዱ ሲሉ መላእክተ ብርሃንም አብረው ቀረቡ። እመቤታችንም ጌታችንን ልጄ ይህችን ነፍስ ማርልኝ አለችው። እርሱም እናቴ ውሻ ይማራልን አላት። እመቤታችንም ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ያልኸው ቃል ይታበላልን አለችው። በዚህ ጊዜ ምሬልሻለሁ አላት። እግዚአብሔር አምላካችን ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ባለው መሰረት ከቅዱሳን ጋር ያደረጋቸው ቃል ኪዳኖች ብዙዎች ናቸው። ከእነዚህም መካከል ከላይ በታምራቱ እንደተመለከተው አንዱ ለእመቤታችን የሰጠው የአማላጅነት ኪዳን ነው። ማማለድ ማለት ስለ ሌላው መጸለይ፣ መለመን፣ የደረሰውን ችግር እንዲወገድ ማድረግ፣ ማስማር ወይም ይቅርታ ማሰጠት ማለት ነው። በዚሁ መሰረት ከእግዚአብሔር በታች ከቅዱሳን ሁሉ በላይ ከፍ ከፍ ያለችና የከበረች እመቤታችን ቅድስት ድንግል ማርያም ከእግዚአብሔር በተሰጣት የማማለድ ሥልጣን ቅድስት ሆይ ለምኝልን እያሉ ለሚለምኗት ሁሉ ከእግዚአብሔር እያማለደችና እየለመነች ምሕረትን እንደምታሰጥ ቀናውንና የተመሰገነውን ሃይማኖት የምንከተል ምዕመናን ሁሉ እናምናለን። እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባው ቃል ኪዳን ከቅዱሳን ቃል ኪዳን ሁሉ ልዩ ነው። ይህም እንደምን ነው ቢሉ ለአምላክ እናትነት የተመረጠች ልዩ እናት በመሆኗ፣ አምላክ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከእርሷ በመወለዱ፣ ከመውለዷ በፊት በወለደች ጊዜ ከወለደች በኋላ ምንጊዜም ድንግል በመሆኗ፣ በሁለቱም ወገን በሐሳብም በገቢርም ድንግል በመሆኗ፣ አማላጅነቷ የወዳጅነት ሳይሆን የእናትነት በመሆኑ፣ ዓለም ይድን ዘንድ የድህነት ምክንያት አድርጎ አምላክ ስለመረጣት ነው። በአጠቃላይ በየዓመቱ የካቲት 16 ቀን የምናከብረው የኪዳነ ምሕረት በዓል እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ የምሕረት ቃል ኪዳንን የተቀበለችበት ነው። በዚህ ቃል ኪዳንም የምንጠቀመው እኛው ነንና ስለ ቅዱሳኑ ብሎ የሚምር አምላክ ስለ ምሕረት ቃል ኪዳኗ ሲል እንዲምረን በቅዳሴ ዘወትር ስሟን እያነሳን ንጽሕት ድንግል ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንንም ያስተሰርይልን ዘንድ ወደ ጌታችን ለምኝልን እያልን እንለምናታለን። ወስብሐት ለእግዚአብሔር።